ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ወንድሞቻችን እህቶቻችን፣ እግዚአብሔርን ደግሞ እንድናመልክ የተሰጣቸውን ጸጋ ስላገለገሉት እግዚአብሔርን በጥሩ ልብ በጥሩ መንፈስ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። Wonderful. እንዲሁ እንደ ቀልድ ነው። እራት የሰርጉ እራት ላይ ቁጭ ብለን ስለ አምልኮ discuss ምን አደረግን እና በጣም እኮ ትልቁ አምልኮ የእግዚአብሔር ባህሪ ላይ focus ማድረግ ነው። ያ ሁል ጊዜ ሕያው ነው፣ አይረሳም። ለጸሎት፣ ለእምነት፣ እግዚአብሔርን ለማምለክ ንጹሕ ነገር እግዚአብሔርን ራሱ ላይ ያተኮረ አምልኮ ነው የሚል እንዲሁ just discuss አደረግን እና last week ም አየኋቸው፣ this week ም አየኋቸው። More መዝሙሮቹ ራሱ የእግዚአብሔር ባህሪ ክርስቶስ ላይ ያተኮሩ ናቸው እና ጣዕም አላቸው። እግዚአብሔር ይባርካችሁ። አይደለም? እንደነዚህ አይነት ወንድሞች እህቶች ማግኘት ቀላል አይደለም። እግዚአብሔር ይመስገን። አሜን። ልክ ነው። እግዚአብሔርን ከተደረገልን ዳዊትም ያመሰግናል። ከአለት እንዳስመለጠው፣ ከችግር እንዳስመለጠው ያመሰግነዋል። ግን ያ የእግዚአብሔርን ዋና ዓላማ ዘላለማዊ ባህሪ አይተርከውም። Just temporary አይደለም። የእግዚአብሔር ዓላማ ከሳኦል እንዲያመልጥና በቃ ንጉሥ ብቻ እንዲሆን አይደለም። ያ አይደለም የእግዚአብሔር ዓላማ። የእግዚአብሔር ባህሪ በዳዊት ዘመን ለእስራኤል እንዲታወቅ ያ ነበር። የእግዚአብሔር መንግስት እንድትመሰረት አይደለም። በአንተ ብቻ አይደለም ዓላማ፣ በዚህ ወንበር ላይ ገና ለዘላለም የሚቀመጥ መንግስት ይመጣል። እሱም ማን ነው? ክርስቶስ። ያ ነበር ዓላማው። እና የእግዚአብሔር ባህሪ ላይ የሚያተኩሩ አምልኮት ከፍ ያለ ነው። ያ ማለት ግን እግዚአብሔርን ስላደረገልን፣ ስለዋለልን፣ ስለ ኑሯችን፣ ስለፈወሰን፣ ስላደረገልን ቸርነት አናመሰግነውም ማለት አይደለም። እናመሰግነው፣ ግን የሚበልጠው እግዚአብሔርን ራሱን አውቆ ማመስገን። አሜን። እና ጌታ አምላክ ይባርካችሁ። አላ በጣም ደስ ይላል። ለዚህ ነው የእነ ተስፋዬ ጋቢሶ መዝሙሮች ዛሬ ብትሰሟቸው ደስ ይላችሁ፣ ይጣፍጣል። ነገ ብትከፍቱት እንደ አዲስ ነው የሚሰማው። በቃ የእግዚአብሔር ነገር ላይ ያተኮሩ ነገሮች በዘመን ሁሉ ያው ነው፣ ትኩስ ነው። እኔ አንድ ቀን ተስፋዬ ጋቢሶ ዛሬ ብከፍተው ልክ እንደ አዲስ መዝሙር ነው ማለት ነው። For some ትኩስ ነው። እግዚአብሔር ነው የሚያደርገው። አሜን። ክብር ለእግዚአብሔር። ሌሎች መዝሙሮች እግዚአብሔር ነገር የለባቸው እያልኩ አይደለም፣ ግን የተሻለው ማለት ነው አይደል? እግዚአብሔር ይመስገን። እና የእኛም ደግሞ ወገኖች ይሄንን ነገር ተገንዝበው በዛ ላይ ስላተኮሩ እግዚአብሔር ይባርካቸው። ደግሞ እንዳትያዙ በኋላ ወደፊት ምን መዝሙር ልንመርጥ ነው አለቀብን እንዳትሉ፣ whatever የተሰማችሁ ማስመለክ ትችላላችሁ። ነፃነት አላችሁ። What I'm saying is እግዚአብሔር ባህሪ ላይ የሚያተኩሩ ነገሮች እጅግ ድንቅ ናቸው ማለት ነው እንጂ ተሰማችሁ እናንተ የምታገለግሉትን እግዚአብሔር በዛ ይከብርበታል። አሜን። ክብር ለእግዚአብሔር ነው። አሜን። የሴቶች ህብረት ሁለተኛ ዓመታዊ በዓላቸውን በተለይ ቴሌኮንፈረንሱን በተመለከተ ባለፈው ሳምንት አከበርን እና እግዚአብሔርን አመሰግን፣ እንደገና ደግሞ የሰሩትንም በዛ ያገለገሉትንም thank you አልናቸው። ከዛ ደግሞ ለቀጣይ ስራ ከ supervisor ኦቹ ጋር ውይይት ጊዜ ነበር እና እንዴት አድርጎ ይሄንን ህብረት የበለጠ ማሳደግ ማጠናከር እና supervisor ኦቹ ከተጠበቀው፣ just እኔ የጠበቅኩት ነው፣ ቢሄዱ ቢሄዱ ከዚህ ድረስ ነው ብዬ ያሰብኩት ከገመትኩት በላይ ነው የሄዱት እና I'm so impressed በተደረገው ነገር እና ከታሰበው ከታቀደው ከግምታችን ከፕላናችን በላይ ሄደዋል እና እግዚአብሔር አምላክ ይባርካችሁ በሏቸው እስቲ።
ይላል። እና ህብረቱ በዛ ያገለግሉት እህቶች በዝማሬ፣ በጸሎት፣ በስነ ጽሁፍ፣ በግጥም፣ በምክር፣ በማቀናጀት፣ ተራን ጠብቆ በመሄድ፣ በመገኘት፣ ፕሮግራሙ እንዳይቋረጥ በመገኘት፣ just ይሄ ህብረት እንዲቀጥል just መገኘቴን ብቻ እንዲቀጥል ብለው በማሰብ፣ ለህብረቱ በማሰብ መገኘታቸው ብቻ አገልግሎት ነው እሱ። እና በመገኘታቸው የሚያገለግሉ እግዚአብሔር አምላክ ይባርካቸው። እና ከእነሱ ጋር ጥሩ በጣም heart to heart እናወራለን። እንደ ቤተሰብ ነው የምናወራው። እና በልቤ ያለውን አካፈልኳቸው አዳዲስ ፕላኖች፣ እንዴት አድርገን ከዚህ ወደ ተሻለ ደግሞ እንሂድ፣ ምን ምን እንቀጥል፣ ምን ምን እናጠናክር የሚል ተወያየን አይደለም? እና ወደፊት ደግሞ እንግዲህ አዳዲስ ስራዎችን ለመስራት እንበረታለን። እግዚአብሔር አምላክ ይባርካችሁ። ኢየሱስ ክርስቶስ ጌታ ነው። አሜን። Effective ስራ ነው እና እግዚአብሔርን ስለዛ ህብረት እናመሰግናለን። ሌላው የረቡዕ የ Bible study እኔ በጣም የምወደው አገልግሎት ነው። በተለይ መጽሐፍ ቅዱስን በእርጋታ context ኡ ይሄ ክርስቶስ ያስተማረውን ነገር ሳንቀላቅልበት ራሱን መጀመሪያ ማየት ማጥናት፣ ምንድን ነው ንጹሑ ቃሉ የሚለው፣ የኔን ሀሳብ ሰዓቱ ሁኔታ allegorize ሳይደረግ ማለት ነው። እንደሱ ማጥናት ቀጥታ የእግዚአብሔርን ሀሳብ ራሱ እግዚአብሔርን ሀሳብ ማየት ያስችላል እና እግዚአብሔርን ልክ በሀሳቡ ልክ ለማወቅና ለማምለክ ያስችላል። እና በዛ አይነት መንገድ ብዙ ዓመት በቴዎሎጂ ቁጭ ብለው ሰዎች ቢማሩ፣ ያው መንፈስ ባለበት፣ እግዚአብሔር መንፈስ ባለበት፣ ያው ንጹህ ልብ፣ እግዚአብሔር መፍራት ባለበት ነጥብ በነጥብ ነው የተማርነው። ብዙ የመጽሐፍ ቅዱስ አነባበባችንን dimension ኑን እንዲያሰፋው ነው ያደረገው። እንዴት እንደምናየው ራሱ መጽሐፉን ስናነበው እንዴት እንደምናነበው። እና በዛ ደግሞ እግዚአብሔር ወንድሞች እህቶች የሚተጉ አብረው ያለማቋረጥ በጸሎት፣ በቃል፣ በአብሮ በመሳተፍ፣ አንብቦ በመምጣት እንዳይቋረጥ መገኘታቸው ራሱ እነሱን ደግሞ እግዚአብሔር ይባርካቸው እንላቸው። አንድ አሜን። የአርቡም እንደዚሁ እግዚአብሔር ይመስገን። እንግዲህ ዛሬ ሰባተኛው ወራችን ግማሽ 14ኛ ቀን፣ exactly 7 ወር ተኩል ማለት ነው። የቀረን እንግዲህ ጥቂት ወራት ነች። 13ን ልንጨርስ የ13 እቅድ ነበር። ዛሬ የ13ን በቤተ ክርስቲያን as a Christian፣ እንደ ክርስቲያን ሴት፣ እንደ ክርስቲያን ወንድ፣ እንደ ክርስቲያን የክርስቶስ አካልና የእግዚአብሔር አብ ልጆች ሆነን በክርስቶስ መንፈስ የተወለድን የእግዚአብሔር ባህሪ የወረስን ሰዎች እንዴት ነው በእግዚአብሔር ቃል ውስጥ የምናድገው፣ እግዚአብሔርን ቃል የምናውቀው፣ እግዚአብሔርን ቃል በሕይወት የምንኖረው? ማወቅ፣ ማመንና በሕይወት መኖር የሚል ነው ራእዩ የነበረ የዛሬ። So በዚህ መጽሐፉን ልንጨርሰው ጥቂት ወራት ነው። እና ዛሬ እንግዲህ የፊልጵስዩስ መጽሐፍ already digest አድርገናታል። የሚቀጥለው ደግሞ ሳምንት ከፊልጵስዩስ የተረፈ ካለ ጨርሱ። አራት ምዕራፍ መቼም በ7 ቀን ትንሽ ነው። እንግዲህ የቆላስይስን መልእክት በዛ ደግሞ ምን እንማራለን? የአማኑኤል ዓለም አቀፍ ቤተክርስቲያን በዚህ በሜሪላንድ ያለችው አካል ናችሁ። ምንም ቢሆን በዚህ ቤተክርስቲያን ውስጥ አንድ ሰው አግኝቶ ቢጠይቃችሁ የማያሳፍር አካል ነው መፍጠር ያለብን። በደንብ የእግዚአብሔርን ቃል ሳይጨምር ሳይቀንስ የሚናገር፣ በሕይወታቸውም በሌሎች ሰዎች ላይ ከየት ነው ቢባሉ boldly የእግዚአብሔር መንፈስ ነው መናገር። የጌታ ልጆች ደቀ መዝሙሮች እንደሱ ናቸው። ምን አድርጓቸው ነው ያለው? ደቀ መዝሙር ምን የሚያደርጉ? ትእዛዜን በሉ እስኪ። ምን እንዲያደርጉ? ያስተማርኩትን እያዘዛችኋቸው በአብና በወልድ በመንፈስ ቅዱስ አጥምቃችሁ እንዲታዘዙ ምን አድርጓቸው ነው የሚለው? አጥምቃችሁ ደቀ መዛሙርት ያዘዝኳችሁ ምን እንዲያደርጉ? እንዲጠብቁ። እና በዚህ መንፈስ ጥሩ ሄደናል። እግዚአብሔር ይመስገን። ስለ ሁላችሁ እግዚአብሔርን አመሰግናለሁ። ሌላው እንግዲህ ቀላል አይደለም ግማሽ ዓመት። አሁን እንኳን በዚህ ሳምንት ውስጥ ስንት plane እንደወደቀ አይታችኋል? የ plane መውደቂያ ሳምንት ነው የሚመስለው። ብድግ ብሎ መውደቅ፣ plane መውደቅ፣ ምንም እኮ የአየር ለውጥ አይደለም። ወደ አራት አምስት plane በአንድ ሳምንት ውስጥ reason በሌለበት ወድቋል። ካሊፎርኒያ ውስጥ፣ አላስካ ላይ፣ ራሻ ላይ፣ ህንድ ላይ፣ አፍሪካ ውስጥ፣ ቻይና፣ እንደገና ደግሞ ወደ South America ዝም ብለው ወድቀዋል። በዚህ ሳምንት ብቻ reason የለም። የተፈጥሮ ደግሞ አደጋዎች ጎርፉ ኢትዮጵያን ጨምሮ የሌለ በረዶ፣ መኪና የሚያጥለቀልቅ በረዶ፣ የሌለ በረዶ፣ በአፈር የተደረመሰባቸው፣ አፈር ተደርምሶ እንዳለ የተቀበሩ ህንዶች፣ አንድ ከተማ በሙሉ ተቀብረዋል። እነዚህ አይነት በበጋው አስቡ። ስለዚህ ሳምንቱን ተጠብቀን ወሩን ተጠብቀን በጌታ አለን፣ በህይወት በጤንነት አላችሁ ሁላችሁ። ስለዚህ እግዚአብሔርን ክብር ለማን? ለእግዚአብሔር ክብር ይስጥ። እኔ በእውነት ነው፣ ከልቤ ነው፣ ተጠብቄ በሰላም አለ። ዓመቱን አጋምሻለሁ። እግዚአብሔር ረድቶ በጤንነት አሜን። እግዚአብሔር ይመስገን። ቀኑ የሚያመጣውን ነገር አታውቁትም። አንዳንዴ እግዚአብሔር መጠበቁ ነው የምታውቁት። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 2 ከእህቶች ዓመታዊ ፕሮግራም ካካፈልኳቸው ሐሳብ ሁሉም እንዲረዳው፣ ቤተክርስቲያን ደግሞ እንዲረዳው ያሉ supervisor ኦቹ ነው፣ ግን ደግሞ ሁሉም እንዲረዳው የተካፈልነው የእግዚአብሔር ቃል አለ። እሱን እናነብና በእምነትና በእውነት ወይም በመንፈስ እንጸልይና ወደ እግዚአብሔር ቃል ትምህርት እንገባለን። ዮሐንስ ወንጌል ምዕራፍ 2 ከቁጥር 4፣ ከቁጥር 3፣ ከ1 እስከ 4 እናነበው። ከ1 እስከ 4። በስንተኛው ቀን ይላል? ሁላችንም እንድናነበው ነው። ዮሐንስ ወንጌል ምዕራፍ 2 በስንተኛው ቀን? በሶስተኛው ቀን። ቀኑ ሶስተኛ ቀን ሲባል ማን ማለት ነው? እንዲሁ ቶሎ ወደ አእምሯችን እንዲመጣ ትምህርቱ ቶሎ በሉ ቶሎ በሉ። እንዲሁ በቀን አቆጣጠር ማለት ነው። በዚህ ሰዓት በቀን ሶስተኛ ቀን ሲል ቶሎ ወደ አእምሯችን ምንድን ነው የሚመጣው? ሶስተኛ ቀን እህቶች ወንድሞች፣ no, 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 no፣ በቀን አቆጣጠር ነው ያልኩት። በቀን natural ቀን አቆጣጠር። ሶስተኛ ቀን ሲል ምንድን ነው? ማክሰኞ ነው እንጂ እሑድ አንድ ነው። በቀን አቆጣጠር ቅዳሜ 7 ነው አይደል? በቀን አቆጣጠር ማክሰኞ ስንተኛ ቀን ነው? በቀን calendar ነው ያልኩት፣ በእግዚአብሔር አይደለም። በ natural ቀን አቆጣጠር እሁድ አንድ ነው። ሰኞ 2፣ ማክሰኞ 3። እንዲህ ወደ አእምሯችን ግን ቶሎ የሚመጣው ምን ቀን ነው? 3 ሲባል ሮብ ነው አይደል? ከሰኞ ስለሚጀምር። ግን በእግዚአብሔር ቀን በፍጥረት አቆጣጠር እግዚአብሔር ሰባተኛ ቀን የመጨረሻ ቀን ያደረገው የቱን ነው? ቅዳሜ ነው። ቅዳሜ የመጨረሻ ቀን፣ የእረፍት ቀን፣ የቀናት ሁሉ መጨረሻ ቀን። ስለዚህ እሁድን የመጀመሪያው ቀን ብሎ ነው የሚናገረው። ጌታም በመጀመሪያው ቀን ነው። Anyways፣ በሶስተኛው ቀን በገሊላ ቃና ሰርግ ነበረ ይላል። አሁን ያወራሁት ቅድም የሰውን ቀን ነው። ዛሬ ደግሞ የእግዚአብሔር ጊዜ የሚል ነው ርዕስ። የእግዚአብሔር ቀን፣ የእግዚአብሔር ጊዜ ርዕስ መውሰድ የምትፈልጉ። በሶስተኛው ቀን በገሊላ ቃና ሰርግ ነበረ።
ናቸው እንደኛ። ስለ ሰርጋቸው ቀን ቁጭ አድርጎ ባልና ሚስቱን interview ቢደረጉ እነዚህ፣ ምክንያቱም unique ነው that ሰርግ። ሰርግ ሲኖር excitement አለ። አሁን ባለፈው ሰርግ ነበር አይደል? Excitement ኡ አለ። ወላጅ ደስ ይለዋል። Busy ትሆናላችሁ። አንዱ ሄድ ሲያደርግ ያኛው በስራ ትጠመዳላችሁ። ብዙ ነው። በተለይ አሁን ማማ እንዴት ነው ልቦት ባብ ያደረገው ልጅ ሆነዋል። በቃ ስለ ሰርጉ ብቻ በማሰብ አይደል? እውነቴን ነው። ወላጅ የራሱ፣ ጎረቤት ደግሞ ድሮ ልጅ ሆነን ሰርግ እንደዚህ ባረከሰበት ዘመን ሰርግ ራሱ ሙሽራ ማየት ምን እንደሆነ ለማየት ሙሽራ ሰው ነው ወይስ ምንድን ነው? ህፃን ሆኜ ትዝ ይለኛል። መጀመሪያ ሙሽራ ያየሁት ህፃን ልጅ ሆነን ሲዳር ሰው አይቼ አላውቅም። First ሰርግ ያየሁት ድንኳን ነው ያለ ድሮና ሙሽራ ሰው መሆኑን ያየሁት የልጅነት 3 ዓመት ይሆናል መሰለኝ። ሰው ሙሽራ ራሱ ገብቷችሁ አሁን አስቡት፣ የ2ና የ3 ዓመት ልጅ አምጥታችሁ ሰርግ ምናምን ብትሉ ምን እንደሆነ ለማየት ለምንድን ነው የለበሱት ነጭ ምናምን ነው የሚመጣባቸው። እንደኛ ብዙ ነገር አለ። So ያኔ ሙሽሪቱን ለማየት ደግሞ የሚዘፈን ዘፈን ስለነበር ዘፈኑን ቀጥታ ከሰዎቹ ጋር ስለምናስተያየው ጫማዋ ባንዲራ ምናምን ሲባል ባንዲራ ነው ጫማዋ ብለን ለማየት ከልቤ ነው የምላችሁ። የሙሽሪት ጫማ ዳርዳሩ ባንዲራ ምናምን የሚል ዘፈን ነበረ እና ከልቤ ነው። ትንሽ ልጅ ነኝ፣ 3ኛ 3 ዓመቴ ነው። ግን የሴትዮዋ ጫማ ሶስት ባንዲራ ነው ብዬ አይ ነው ማረሳው ነው። ደግሞ ያገቡ ሰዎች እዚህ ዲሲ ያሉ አሁን አድጌ ላግኝ ብሎ ሲል ዳኒ ብላ በቃ መታ አለች አለች ታገለግላለች። መጀመሪያ ሰርግ እሷ እና አላውቅም በቃ ምን የሚባለውን relate ነው የምናደርገው ቀጥታ ለልጅነት። እና ይሄን ሰርግ ጌታ ኢየሱስ ክርስቶስ ራሱ የተገኘበትን ሰርግ እነዛ ተጋቢዎች አሁን በሕይወት ቢኖሩና ቢጠየቁ interview ቢደረግ ምን ተሰማችሁ፣ እንዴት ነበረ ሰርጉ ቢባል that's unique ሰርግ። የሚገርመው ዮሐንስም ከሰርጉ ውስጥ ብዙ ሰርጎች ተሳትፏል። ይሄኛውን ሰርግ ግን መረጠና ጌታችን ኢየሱስ ክርስቶስ ስለታደመበት፣ ስለተገኘበት፣ ስለ ክርስቶስ ለመናገር አንድ ማስረጃ በሰርግ እስቲ ቆይ ከሰርግ ውስጥ ከተደረገ ብሎ ሰርግን አመጣና አስቀመጠ ከምሳሌዎች ውስጥ። እንግዲህ ቤተሰብም ቤተዘመድም እንደዛው እህቶች ስለ ሰርግ የሚያስቡትና ስለ ወንዶች አሁን አግብተን ስናየው እህቶች የሚያስቡት ስለ ሰርግ በቃ detail። አሁን ቤቲ ብትጠየቅ ለሰርግ እንዴት እያሰብሽ ነው ብትባልና ሀብትሽን ብትጠይቁት የሰማይና የምድር ነው። አንዱ ተራራ ነው የሚሆነው፣ አንዱ ሜዳ ነው። በዛ ልክ ነው የሚጨነቁበት ለእነሱ ባል የሚሰጣቸው። እንግዲህ እንደዚህ አይነት ግርግር ሁሉ ሆኖ እድምተኛው ታድሞ በዛ ውስጥ ግን የእግዚአብሔር ደግሞ ባህሪና ዓላማ ጊዜ የሚባል ፈጣሪ ደግሞ እዛ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ሰርግንም ጎብኝቷል። Just ጉብኝት ለሚሲ ነው። ምጽዋት ሲባርኩ አይቷል፣ ሲጸልዩም አይቷል፣ ሲያስተምሩም ጎብኝቷል። በየቤታቸውም ሄዶ አኗኗራቸውን ጎብኝቷል። የታመሙበትንም ቦታ ሆስፒታል እንደምንለው እንዳሁኑ የዛ ዘመን በዮሐንስ ወንጌል ላይ ምዕራፍ 5 ሄደው እዛች የሰሊሆም መጠመቂያ ቦታ ላይ ሆስፒታላቸው ነው ለነሱ። እዛም ሄዶ አይቷል፣ ጎብኝቷል። ስለዚህ የእግዚአብሔር ነው በስጋ የተገለጠው አምላክ በዚህ ሰርግ ውስጥ በዚህ ጋብቻ ውስጥ ቆሞ ተቀምጦ ልክ እንደ ሰው everything እዛ ነበረ። ክርስቶስ ጌታችን መድኃኒታችን በዛች ሰርግ ውስጥ ነበረ ክርስቶስ። ደቀ መዛሙርቱም ተጠርተው ነበር። እና ሰርግ ፌስታ ነው፣ የደስታ ሰዓት ነው። ወላጅ ያለ የሌለውን ንብረት ገንዘብ ሲባክን ለሰርግ ብዙም አይታወቅም። በኋላ ነው የምትተሳሰቡት።
እና በመሀል ትንሽ chaos ተፈጠረ። ያ chaos ኡ ደግሞ የወይን ጠጅ ማለቁ አይደለም chaos ኡ፣ የሰርጉ value፣ የሰርጉ ክብር ምን ሊሆን ነው? ሊወድቅ። ጠጁ ማለቁ አይደለም፣ ግን በ tradition በሰርግ መካከል አንዳንድ ጊዜ እንዳናፍር አይደለም፣ እንዳያሳፍረን ያንን ነው value የሚሰጠው። ሰርግ ክቡር ነው። ሰርግ ቅዱስ ነው። ስለዚህ ያሁን ደግሞ በአይሁዶች tradition መሀል በሰርጉ መሀል የሰው እድምተኛ ተጠርቶ አሁን ማዕድ አዘጋጅታችሁ ሰው ግማሹ ሳይበላ እንጀራው ቢያልቅ በጣም ማነው አሁን የምትጨነቁት? ሰርገኛው የሚጨነቁ ነፍስ ውጪ ነፍስ ግቢ ነው። አፍረት ነው። ገብቷችኋል? አሁን ሰው አንድ plate ያነሳል ብላችሁ አንድ plate አይደለም እንደው በቃ እንጀራ ፉት የሚያደርጉ ሰዎች ቢገቡ እንደዚህ ወለለው ላጥ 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 ቢያደርጉት ገምቱ፣ ከልቤ ነው። Extra የሆነ ሰው የሚያነሳ መጥቶ እናንተ ለ100 ያላችሁትን 10 ጎረምሶች መጥተው ጠረጴዛውን ቢያጸዱት ፕላናችሁ ቢያንስ ቢያንስ ሰው ከዛ በላይ ሄድም የ100 ሰው እንጀራ አዘጋጅታችሁ 10ሩ ሰዎች ጭው ቢያደርጉና ሰርጉ ባዶ ቢሆንባችሁ ምንድን ነው የምታስቡት? አይ ድረስ ምክንያቱም እንግዳ ተጠርቷል ወይ ራት ጠረጴዛው ባዶ ቢሆን ነፍስ ውጪ እንጀራ ማለቁ አይደለም፣ ገንዘብ አጥታችሁ አይደለም፣ ያልጠበቃችሁት ነው አይደለም፣ ያልጠበቃችሁ። እነዚህም ሰዎች ቤተሰብ በእርግጠኛ ነኝ ለሰርጉ የሚያስፈልገውን አዘጋጅተዋል። በእነሱ level የጠሩትን ሰው የሚታደመው አይሁዶች ናቸውና ጠንቃቆች ናቸው። የሚገርመው ግን ቀረቤታ አላቸው ከነ ቅድስት ማርያም ጋር ከነ ጌታችን ኢየሱስ ክርስቶስ ጋር ቀረቤታ አላቸው። ተዋወቀ። ስለዚህ በሰርጉ እንዲታደሙ ጠርቶ for some reason ተደርጎ ማያውቅ በሰርግ ላይ እዚህ ሰርግ ላይ happen አደረገ። አሁን በቀደም ሰርጉ ፕላን ያደረጉት በዚህ ሰዓት ሊሞዚን ይመጣልናል፣ በዚህ ሰዓት ካሜራማኑ ይመጣል ብለው expect አድርገው ፕላን አውጥታችሁ ቁጭ ብላችሁ ነበር አይደል? ያልተጠበቀ ሊሞዚኑ ቀረ። አሁን ማነው የሚጨነቀው? በኃይል ኧረ እባካችሁ። ከዛ ደግሞ ያልተጠበቀው ምኑ ቀረ? ካሜራማኑ ቀረ። ከልብ እኮ ነው፣ practical ነበር። አሁን ሁሉ ተዘጋጅተዋል፣ አምረዋል፣ ደምቋል። Expect እያደረጉ ነው ሁሉ በሰላም። ድንገት ይሄ ነገር ተፈጠረ። እነዚህም ሰዎች exactly የሚያስፈልገውን ነገር ሁሉ አድርገዋል። ግን ድንገት ጠጁ ጎረምሶች ይግቡ፣ ሰካራሞች ይግቡ፣ we don't know። ጠጁ ምን ሆነ? እግዚአብሔር ይመስገን። ቀረቤታ እንዳላቸው የምታውቁት ከጌታ ቤተሰቦች ጋር ማርያም ጓዳውን ታውቃለች። ምክንያቱም የሚቀርብ ዘመድ ነው ጓዳ የሚገባው። መጀመሪያውን ሊሞዚን መቅረቱ ምናምኑ እኛ አይደለም የምታውቁት አይደለም፣ ቤተሰብ ነው። ምናልባት ምናሴ ነው የሚያውቅ ወይ የተነገረው ፕሮግራም መሪ እሱ። ኧረ ምናሴ እንደምንም አድርገህ እባክህ ፕሮግራሙ ቅድስት ብጽዕት ድንግል ማርያም ቀረቤታ ስለነበራት በጎረቤት ይሁን በዝምድና ይሁን በማህበራዊ ነገር ይሁን ብቻ ከዛ family ጋር ምን ነበራቸው? ትስስር ነበራቸው። እና I think ምስጢሩን ታውቃለች። ጉድ ፈላ። ሰርጉ ሳይጨረስ ምን አልቋል? ወይኑ አልቋል። ያ ሁሉ ሰው ሲሯሯጥ ግራ ሲጋባ calm የሆነ ሰው በዛ ሰዓት ቢባል ማነች? በዛች በሰው እስቲ አንድ ላይ በሰው ማርያም ነች። Calm የሆነችው።
መካከል ማን እንዳለ ስለምታውቅ። አሜን። እዛ ቦታ ላይ ማን እንደታደመ ከዚህ ሁሉ ሰው አንድ አብሮ ሰው መስሎ የገባ፣ ታዳሚ መስሎ ቁጭ ያለ፣ እድምተኛ መስሎ ቁጭ ያለ፣ ግን ቢገለጥ ማንነቱ የሚወጣ፣ ቢናገር፣ ቢሰራ፣ ቢጠራ፣ ግባበት በዚህ ቢባል፣ እባክህ በዚህ ጎደለ ቢባል፣ ምን አይነት ችሎታ፣ ምን አይነት ኃይል፣ ምን አይነት ባህሪ ይዞ እዛ ሰው መስሎ የተቀመጠ አንድ ክቡር ጌታ እንዳለ ታውቃለች። አስቀድሞ መልአኩ ነግሯታል ማን እንደሆነ። ሲጸነስም እሷ ታውቃለች። So she was calm. እንዴ፣ ጠጅ ነው እኮ ያለቀው። አንድ ነገር ይገባናል ከዚህ። ጌታችን ኢየሱስ ክርስቶስ ለዚህ ሰዓት ነው፣ በዚህ ሰዓት ነው እንጂ፣ ለሕዝቡ ነው እንጂ በእሱ ሕይወት ውስጥ፣ አስተዳደግ ውስጥ unique የሆኑ፣ አስደናቂ የሆኑ፣ አስገራሚ የሆኑ ምን ስራዎች እንደሰራ ታውቃለች ማለት ነው። እሷና እሱም ያው በወጣትነቱ ወራት፣ በልጅነቱ ወራት there is something፣ አንድ ነገር ሰርቷል። እኛም አናውቅም። አንድ ተአምር ሰርቶ አይታለች። እንዴት እንደሚያደርግ፣ ነገሮች እንደሚቀየር የምታውቀው ነገር አለ። ያየችው ነገር አለ። መፈወስ ብቻ አይደለም። በ natural፣ በሰው natural ነገሮች ላይ መለዋወጥ፣ መቀያየር እንደሚችል በቃ ምናልባት ጓዳቸው ውስጥ ምን እንዳደረገ አላውቅም። ምናልባት እሷ በጓዳ ውስጥ ጉድ ጉድ ስትል እንደ ልጅ መስሎ ልጅ ነውና ማየ ምንድን ነው የጎደለብሽ? ወጡ ነው ተይው፣ ድስቱ ሞልቶ ታገኘዋለሽ ብሏት እናትና ልጅ እንደሱ ትጫወቱ ይሆናል። We don't know, but he has shown፣ አንድ ነገር አሳይቷል። እሷ ግን ከዚህ በፊት ባህሪዋ ምንድን ነው? እሱ እስኪገለጥ ምን ማድረግ ነበር? Promise አላቸው። አሁን በደንብ ስሙ። እኛም አናውቀው እዚህ ቦታ ላይ አሁን ቃሉ ለመፍታት የፈለጉት ቃል እሷና እሱ እንደ እናትና አባት ይኸው ይሄን ነገር ጊዜው ሳይደርስ ለሰው ሁለተኛ ምን አትናገር፣ እኔና አንቺ ብቻ ነው። እሺ፣ ጊዜ አለ። እሺ እማዬ፣ ምንም ልጅሽ ብሆን ላድን የመጣው የሰራዊት ጌታ ነኝ፣ አምላክሽ፣ ጌታሽ፣ መድኃኒትሽ። ግን ይሄ ቀልድ አይደለም፣ ሰዓቱ ሲደርስ ነው። እሺ ብሏት ተነጋግረዋል። So በዛ promise ነው የሚኖሩት። አትናገርም ለሰው፣ አታወራም ለሰው፣ በልቧ ነው የምትጠብቀው ነው የሚለው ብዙ ጊዜ አይደል? አንድ ቀን ግን እዚህ ሰርግ ላይ ያ promise ምን አደረገ? እናት ነችና ስትደነግጥ ፈረሰ። በጓዳቸው አብረው በሚኖሩበት ጊዜ የተነጋገሩት የሚሰራው ነገር ቢኖረው ነው። ጊዜ እኮ ገና አልደረሰም ማለት I have told you ታውቂያለሽ ማለት ነው። ማንነቴ የሚገለጥበት በህዝቡ በይፋ ወጥቼ መለኮታዊውን ስራ የምሰራው በእግዚአብሔር ጊዜ፣ በሰው አይደለም፣ በዝምድናም አይደለም፣ በስጋ ግንኙነት ይሄ ዘመዳዊ ጎረቤታዊ በሆነ term አይደለም፣ በእግዚአብሔር ጊዜ። So እናት ነችና I'm sorry እሱ የሚላችሁ ከኔ ጋር ናችሁ። አሁን ብዙ ጊዜ ባለማወቅ አንቺ ሴት ከአንቺ ምን አለኝ የሚለውን ቃል የምንተረጉምበት wrong በሆነ መንገድ በአይሁዶች ይሄ አተረጓጎም just polite ነው። አሁን አይታችኋል። ርኩሳን መናፍስት ጌታችን ኢየሱስ ክርስቶስ ሊያስተምር ሲመጣ አውቀንሃል፣ አንተ የሕያው እግዚአብሔር ልጅ ነህ፣ ከአንተ ጋር ምን አለን? Have you understand that? ገብቷችኋል? Just በአይሁዶች term polite ነው። ራሳቸውን express የሚያደርጉበት አነጋገር ነው። Anyways ግን ጌታችን ኢየሱስ ክርስቶስ አንድ ትምህርት አስተማራት ለሷ፣ ለማርያም። አንድ ነገር ለእሷ መማር ነበረባት፣ የእግዚአብሔርን ጊዜ። ማርያም፣ የእግዚአብሔርን ጊዜ ማወቅ አለብሽ። አሁን ቅድስት ድንግል ማርያም ተጠርታ ዛሬ እስቲ ዛሬ ስለ ጌታ አስተምሪን፣ እንደው ስበኪልን፣ መስክሪልን ብንላት አንድ ነገር የምትናገረን፣ ልጆች፣ ጌታችን ኢየሱስ ክርስቶስ በሚሰራበት ጊዜ በእግዚአብሔር ጊዜ ላይ በጣም serious ነው። እስቲ አንድ ላይ መስክሪ ብትባል፣ አስተምሪ ስለ ጌታ ብትባል ስለ እግዚአብሔር ጊዜ በጣም የምትመሰክር ነች። ጊዜ ገና አልደረሰም አላት። እሷም ለአገልጋዮቹ የሚላችሁን ሁሉ አድርጉ ብላ። እግዚአብሔር ይመስገን። Okay፣ ይህንን ቃል እንደያዝን ዮሐንስ ወንጌል ምዕራፍ 7ኛው ላይ እንሂድ። ዮሐንስ ወንጌል ምዕራፍ 7ኛው ላይ እንሂድ። ቁጥር 30 ላይ አንድ ነገር እናገኛለን። ተመልሶ የላከኝ እውነተኛ ነው፣ እኔም ከእርሱ ዘንድ ነኝ፣ እርሱ ልኮኛልና አውቀዋለሁ ብሎ ጮኸ። ስለዚህም ሊይዙት ይፈልጉ ነበር፣ ነገር ግን ጊዜው ገና ስላልደረሰ ማንም እጁን ምን ስላልደረሰ ጊዜም ይላል። የማን ጊዜ ነው ይሄ ጊዜ? ስለ ቀን ነው? ስለ ወራት ነው? ስለ ሰዓቱ ቁጥር ነው እየነገረን ያለው? 7 ቀን ነው፣ ስንተኛ ቀን ነው፣ ስድስተኛ በሚለው context ነው ወይስ የእግዚአብሔር ፕላን፣ የእግዚአብሔር ሰዓት እያለ ነው? እንደውም ከዚያ በፊት ምን ይላቸዋል? ወንድሞቹ ራስህን ለመግለጥ ከዚህ የተመቸ ጊዜ የለም፣ ከዚህ የተመቸ opportunity የለም። Say it ከኔ ጋር፣ opportunity፣ አጋጣሚ፣ የተመቸ ጊዜ የለም። በእኛ አይን፣ በእኛ ጊዜ፣ በእኛ መስፈርት፣ በእኛ ልምምድ፣ በእኛ ባህል this is a good opportunity፣ ልንጠቀምበት የሚያስፈልገን ሰዓት፣ ጊዜ፣ ሁኔታ ይሄ ነው። ይሄንን እድል ተጠቀምበት አሉት። ምክንያቱም audience ኡ የሚሰበሰብበት ሰዓት ማንነትን ለመግለጽ፣ ስራን ለመስራት፣ ፈሪሳውያን የሚሉትን ነገር ለማፍረስ ትክክለኛው ሰዓት ይሄ ነውና ራስህን ግለጥ ብለው ወንድሞቹ ወደ በዓል እንዲወጣ ገፋፉት፣ አነሳሱት ሲል እሱ ደግሞ no፣ ይሄ ለእናንተ ጊዜ ነው፣ ለእናንተ opportunity ነው የሚመስላችሁ። በእግዚአብሔር ዓይን፣ በእግዚአብሔር እይታ ግን የተደላደለ መስመር ቢሆን፣ የተስተካከለ audience ቢሆን፣ የህዝቡ የሚሰበሰብበት ብዛት ይሄ ቢሆን this is not the right time። በማን ጊዜ? አሁን የሰውና የእግዚአብሔር ጊዜ፣ የሰውና የእግዚአብሔር ሐሳብ ተገጫጨ፣ አልስማማል። የሰው ፍላጎት ቀናዊ ፍላጎት ነው። ማርያምም ጥሩ ፍላጎት ነው ይዛ የመጣው፣ ደግ ፍላጎት ነው ይዛ። እነዚህም ወንድሞቹም እኮ ቀናዊ ፍላጎት ነው ይዘው፣ ደግ ፍላጎት ነው፣ ግን ተገጫጨ። የእግዚአብሔር ፍላጎት ከሰዎች ፍላጎት ጋር አብሮ አልሄደም። የእግዚአብሔር ጊዜ ከእኛ ጊዜ ጋር አብሮ አልሄደም። የእግዚአብሔር እቅዱ፣ ዓላማው፣ ፕላኑ በዛ ሰዓት የእሱ ፕላን ነው። Exactly ደግሞ ጌታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት፣ በዛች ሰዓት መጥተው ሊይዙት ፈለጉ ሲል እግዚአብሔር ደግሞ የመያዣ ጊዜው አይደለም። ሰዎች ተበሳጭተዋል። ያንኑ ኢየሱስ ነው መጨረሻ የሚይዙት። ያ ሁሉ ሰራዊት ያው ነው፣ ወታደሮቻቸው ያው ናቸው፣ ስልጣናቸው ያው ነው፣ አቅም አላቸው። ልክ በዛ ሰዓት የያዙበት አቅም አላቸው። ሊይዙት ፈልገዋል። አቅሙም እኔ ጋር ናችሁ እግዚአብሔር ልጆች? አሜን። ክብር ለእግዚአብሔር ይሁን። ሐዋርያት ሥራ ምዕራፍ 2 ከቁጥር 22 እስከ ቁጥር 25 ድረስ ላንብበው። የእስራኤል ሰዎች ሆይ ይህን ቃል ስሙ። Audience ኡ ነው። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ለእናንተ የተገለጠላችሁ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡ፣ አንድ ላይ ያዙ። እግዚአብሔር ምን ያደረገው? በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁ። በማን ሐሳብ? በማን ፍላጎት? በማን ሰዓት? በማን ቀን? በማን ደቂቃ? በእግዚአብሔር ሰዓት፣ በእግዚአብሔር ደቂቃ፣ በእግዚአብሔር ስፍራ፣ በእግዚአብሔር ጊዜ ነው ይሄ የተሰጣችሁ እንዲሞት እንጂ መግደልም አትችሉም ነበር። ወይ አልዓዛር እንምጣበት ዛሬ። ሁላችንም የምናውቀው ታሪክ ነው፣ ግን አዲስ ነገር እንማር። በደንብ ስሙኝ ቅዱስ። ቤተ ክርስቲያን ወደዚህ ነገር አይኗ እንዲከፈት አገልግሎታችን፣ ሩጫችን፣ ጸሎታችን፣ መሻታችን፣ ሰዓታችን፣ ጊዜያችን ከእግዚአብሔር ጊዜ ጋር የተስማማ እንዲሆን ነው። Very important። ይህን የተከፋፈል ነው በደንብ ያተማማር። ጌታችን ኢየሱስ ክርስቶስ ከነ አልዓዛር ቤት ራቅ ብሎ ከሐዋርያትና ከደቀ መዛሙርቱ ጋር መለኮታዊ ስራውን ይሰራል። መልእክት ላኩበት። አልዓዛር በጠና ታሟል። መጀመሪያ ጥቂት ነው ያመመው፣ አሁን በጸና ታሟል ስትባሉ ስልክ ከሌ በጸና ታሟል። በቃ ይሄ ማለት በሞትና በሽረት መካከል ነው። Really ተጨንቀዋል፣ አስበዋል፣ አዝነዋል። ይሄ ደግሞ ለቅሶ ነው። የቅድሙ ሐዘን እንትን ሰርግ ነው። አይገርማችሁ? ሰርግም ይሁን ሐዘን ለክርስቶስ ለውጥ የለውም። ሰርግ ሁን በዓል ሁን፣ እዛ ቅድም ዮሐንስ ወንጌል ምዕራፍ 5 በዓል ነው። እሱ ደግሞ መንፈሳዊ ነው። It doesn't matter። አሁን ደግሞ ሐዘን ላይ ነው እያስተማረ ነው። It doesn't matter። ሐዘን መሆኑ አይደለም የሚያሳዝነኝ አላቸው። ደስ የሚለኝም ሰርግ መሆኑ አይደለም፣ የእግዚአብሔር ጊዜ የእግዚአብሔር ፈቃድ መሆኑ ነው ትልቁ ስራ። ክብር ለእግዚአብሔር። ኮንፈረንስ መሆኑም አይደለም፣ ስፍራ መቀየርም ስፍራ መቀመጣችንም አይደለም፣ ማገልገላችንም አይደለም፣ መፈለጋችንም አይደለም፣ ደግ እቅዶች ፕላኖች ማውጣታችንም አይደለም። ያ የእግዚአብሔር ሰዓት መሆኑ ማወቃችን very important። ሰርግ ላይ ሲሆን እኛ የምናየው ሰርጉ ነው። ሐዘን ቢሆን ሐዘን ነው። Doesn't matter። እንግዲያስ ታላቅ ኮንፈረንስ ነው ማለት ነው። ዮሐንስ ወንጌል ምዕራፍ 5 ትልቅ በዓል ኮንፈረንስ crusade ተዘጋጅቶልሃል። Use it፣ ይሄን አጋጣሚ ተጠቀሙ። ታዲያ ለቅሶ ላይስ ምንድን ነው አላቸው? ምንም፣ የእግዚአብሔር ጊዜ መጠበቅ ብቻ ነው። እንዴ ሊሞት ነው። የእግዚአብሔር ጊዜ ከመጠበቅ ሌላ አማራጭ? Oh my God! የሞተ ሰው ተነስቶ አይተናል። ነቢያት ይህን ከዚህ በፊት በብሉይ ኪዳን አለ። እነ ኤልሳዕ አሳዩ። መሞት አይደለም ሊበሰብስ ነው አላቸው። የእግዚአብሔርን ጊዜ ከመጠበቅ ሌላ አማራጭ፣ ሌላ ግራና ቀኝ የለውም። I can't help you እኮ ማለት ነው። የእግዚአብሔር ጊዜ ነው ኃይል። የእግዚአብሔር ጊዜ በእግዚአብሔር ዓይን በጣም ክቡር ነው ቅዱሳን። ስለዚህ ጌታችን ኢየሱስ ክርስቶስ ምንም ልጅ ቢሆን፣ ሁሉ ነገር በእጁ ቢሰጠው፣ ማድረግ ቢችል እንኳ አችላለሁ ብሎ ዝም ብሎ አያደርግም። በእግዚአብሔር ጊዜ ነው። የመለኮት ሙላት በሱ ተገልጦ ይኖራል። በደምብ ስሙኝ ቅዱስ። ማድረግ ይችላል። አቅሙ አለ፣ ባህሪው አለ፣ ስልጣኑ አለ፣ ሁሉም በእጁ ሰጥቶታል።
የእሱ ስራ ግን የእግዚአብሔር ሰዓት የምትባል አብን መጠበቅ። አልዓዛር ወዳጃችን ነው። ወዳጅህ አልዓዛር ነው ያሉት፣ ቀድሞ የሚደረስልህ። ሰፍሰፍሰፍ የምትሉላቸው ሰዎች አሉ አይደል? በቃ እንደራሳችሁ ምንም ነገር እንዳይደርስባቸው የምትንሰፈሰፉላቸው ሰዎች። I love you አልዓዛር, you may not understand me. I love you ማርያም, I love you Martha, you may not understand me, but the best thing is to wait. ለምን? የእግዚአብሔርን ክብር ለማየት። አሜን። ማንን ለማየት? እግዚአብሔር። ማንን ለማየት? ትልቅ ነገር dimension ኣችሁን ለማስፋት፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ችሎታ፣ የእግዚአብሔርን ውብ ነገር፣ የእግዚአብሔርን መልካም ነገር፣ የእግዚአብሔርን perfection ለማየት ሰዓቱን መጠበቅ አለብን። ራእይ ከሰዓት ውጭ ሲሆን ያበላሻል። ችሎታ ከእግዚአብሔር ጊዜ ውጭ ሲሆን ያበላሻል። ፍላጎት ከእግዚአብሔር ውጭ ሲሆን ያለ ጊዜው የምናደርገው ነገር ሁሉ ዋጋ ያስከፍላል። መክብብ ምዕራፍ 3 ላይ እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ምን አለ? ውብ perfection ኑን የምታየው፣ ውበቱን የምታየው፣ ተሰርቶ ማለቁ የምታየው እግዚአብሔር በጊዜው ሲሰራ ጨርሶ አስውቦ አሳምሮ ነው የሚያመጣው። ምንም እንከን የሌለበት አድርጎ ነው የሚሰራው። Okay፣ ማርታ መጣች። ቀደም ብለህ መጥተህ ቢሆን ኖሮ በማን ጊዜ? በዝምድናችን በሉ እስኪ፣ በዝምድናችን። ሌላስ? ቀደም ብለህ መጥተህ ቢሆን ኖሮ ብዙ ስራ በማያስቸግርበት ጊዜ፣ ታሞ እያለ ትንሽ ታሞ ነገ አታደርገው ይፈወሳል። እንደው ደግሞ at least ሞት ሲያጣጥረን ደርሰህ እንኳን ቢሆን ትንሽ ከበድ ይላል ያጣጣረን ሰው ማስነሳት በሰው ነው። ይሄን ይባሳልና ሞተ። እሺ እንደው at least እንደው ሞተ እንኳን የተነሳ ሲባል ሰምተናል። ሞቶ እንኳን ቶሎ ብትመጣ በዛም ሰዓት at least ተስፋ ነበረ። አሁን ግን ምን አለችው? በስብሷል። ምን ሆነ ታስነሳ? ሬሳ አይደለም፣ በስብሷል አለችው። አፈር ነው በቃ፣ አካሉ ብርብር ብሎታል። እኔ ሰው ማስነሳት ላሳይሽ አይደለም፣ ትንሣኤ ነው ላሳይሽ የምፈልገው አላት። ምን ትንሣኤ? ጌታ ሆይ፣ I know that theology, come on። ምኑን አውቀዋለሁ? ስብከቱን አውቀዋለሁ። ትንሣኤ ቀንማ አልዓዛር እንደሚነሳ ነው question። ወንድሜ ነው፣ ንጹሕ ሰው እኮ ነው፣ ጌታን የሚፈራ፣ አንተም ታውቀዋለህ፣ እግዚአብሔርን የሚወድ፣ ቤቱን የሚወድ አልዓዛር አሁን ምኑ ነው? በትንሣኤማ በደንብ እንደሚነሳ እኔ ራሴ እህቱ አይደለሁ መሰክራለሁ። እየነገርኩሽ ያለ በዛ ቀን የሚያስነሳው ራሱ እዚህ ጋር ቆመዋል። ያን ማመን ካቃተሽ አሁን እመኚኛል። በዛ ቀን ይነሳል ብለሽ ካመንሽ ያ ጌታ አሁን በዚህ ሰዓት በእግዚአብሔር ሰዓት ፊትሽ ላይ ቆሟል። ይኸውላችሁ እግዚአብሔር በትንሣኤ ቀን እንደሚያስነሳችሁ ካመናችሁ አሁን ያደርጋል ብሎ ለማመን ምን አገዳችሁ ነው? ከእኔ ጋር ናችሁ ቅዱሳን? የእግዚአብሔር ጊዜ ሲደርስ ሙሴ የእግዚአብሔርን ጊዜ አስተምሯቸው ነው የሄደው። እንደዚህ ብሎ መና የሰኞውን አላቸው ለሰኞ ብቻ፣ ለማክሰኞ ጨምራችሁ ብታፍሱስ? ስግብግቦች አሉ አይደል? ልክ አሁን ቅድም ጠጁን ፉት አድርገው ነው የጨመሩት። አሁን ሰርጉን እግዚአብሔር እንደው አያድርስ እንጂ እንደው ምድረ ጎረምሳ መጥቶ ለአንቺ ለ10 ሰው ያዘጋጀሽውን እንጀራ አንዱ ሰው ቆልሎ ይዞብሽ ቢሄድ ህይወቴ ጉዳችን አፈላ። እንደሱ ስል ደግሞ በኋላ ሰርግ ላይ ፓስተር ያይናል ብላችሁ እንዳለ እንጸልያለን፣ ባርከዋል። አሁን guilty እንዳይሰማቸው። What I'm trying to show you is that ልብ በሉ፣ እግዚአብሔር በሰኞ የሚሰጠው መና ስግብግቦች አሉ። ስግብግብ፣ መስገብገብ ይባላል። መስገብገብ by the way ኃጢአት clear ኃጢአት ነው። አሁን ብዙ ስለ ኃጢአት እናውራ ቢባል እኛ የምናወራት እቺ እንትኗን ነው፣ ትንኟን ነው። አረ መዓት ግመል አለ እና ስግብግቦቹ ተነስተው ባይበቃንስ፣ ሌሎቹ ማክሰኞ መና ባይወርድስ፣ ሰው ሁሉ በጠዋት ተነስተው ቢቀድመኝስ የሚል እኮ የሰው ሀሳብ አለ። Insecure ስለሆኑ ነው የሚስገበገቡት። Insecurity ደግሞ የሚጠፋው ብዙ በማከማቸት አይደለም ማለት እግዚአብሔርን በማወቅና በማመን ነው። ከኔ ጋር ናችሁ? Insecurity የሚያስጨንቀን የሚያሳስበን ሁሉ እግዚአብሔርን በማወቅና በማመን እየጠፋ ይሄዳል። በእግዚአብሔር ላይ ስንደገፍ more secured እየሆነ ነው የምንመጣው። እግዚአብሔርን እያወቅነው ስንመጣ more secured እየሆነ ነው። እግዚአብሔርን ባላወቅንበት መጠን ግን በዚህ ባይሆንስ፣ ቀድሞ ቢሰበስቡትስ፣ ብናጣስ፣ ብንዘገይስ፣ ጥቂት መና ቢወርድስ፣ ይሄ ሁሉ ሰው የሚያስበው ስለሆነ የእግዚአብሔርን የአፉን ቃል ትተው የራሳቸውን ሀሳብ አድርገው አንዳንዶቹ ለሰኞን ሰብስቦ የተባለው እስከ ማክሰኞ ሰበሰቡ። የሰኞዋ ብቻ በሏትና የማክሰኞ ገማ ይላል። አይ እግዚአብሔር፣ ትልቁ እግዚአብሔር። ስንቶቻችን ነገሮቻችንን ያገማበት ነገር አለ? በደንብ ያግማው። እንደዚህ አይነት ስብከት የለም ይላል መጽሐፍ ቅዱስ። አገማው። አሁን እንደዚህ አይነት ርዕስ ተሰብኮ አይታወቅም። በደንብ ያግማው። የማክሰኞን የሮብ ያገማባቸው። አሁን ምን ተማሩ? ብዙ ብናከማች አላተረፍንም፣ ጥቂት ብንሰበስብ አልጎደለብንም የሚል ተማሩ። ይህንን በኋላ መዝሙረኛው መጣና ጌታም ተናገረ፣ ጳውሎስም ተናገረና ብዙም ያከማቸ አላተረፈም፣ ጥቂት ያከማቸ አላጎደለም። ከማን ጋር ስለሆኑ? ከእግዚአብሔር ጋር፣ በእግዚአብሔር ጊዜ፣ በእግዚአብሔር ቃል፣ በእግዚአብሔር ስለሚኖሩ፣ መኖሪያቸው እግዚአብሔር እንደሆነ ስላወቁ፣ በእውነት እግዚአብሔርን አምላካቸው አድርገው ከእሱ ጋር ስለተጣበቁ፣ ከእሱ ጋር ስለኖሩ፣ የእግዚአብሔርን ጊዜ ስላለ። Insecured የምንሆነው በጊዜ ጋር። By the way የአሁኑ ሰርግ 2 ነው አይደለም ታሰበው እንጀምር የተባባለው። አስቡት፣ 4 ከምናምን እንትን ስንጠብቅ ግን 4 መሆኑንም ሳናውቀው ነው እያወራን ነበረ ከህይወቴ ጋር በስልክ፣ እንዴት ዋላችሁ፣ እንዴት ነበረ ስላት፣ በእውነት ለእናንተ ይመስላችኋል እንጂ ለእኛ 4 መድረሱንም ሳላውቀው ነው 4 የደረሰው። በፍጹም ብዙ ሰዓት የተቀመጥን አልመሰለንም። እግዚአብሔር መገኘቱን እያወራን ይችላል። እግዚአብሔር ሲገኝ ጊዜ ሁሉ ያመለጠ የሚመስለው አላመለጠም። የትም አልሄደም። እግዚአብሔር ጋር ነው። የትም ምንም ያመለጠ ነገር የለም። የበሰበሰ ቢመስልህ፣ ቀኑ የሮጠ ቢመስልህ፣ እግዚአብሔር ሁሉን ሰብስቦ በእጁ ይዟል። ከፈለገ የኋላው ወደፊት መምጣት ይችላል፣ የፊቱ ወደኋላ መምጣት ይችላል። የሞተውን ማስነሳት ይችላል፣ የበሰበሰውን ማስነሳት፣ ጉንፋኑንም አጥንቱን ምኑንም ሁሉ የትም ይሄ by the way በፊዚክስም በእግዚአብሔር እውቀት matter neither created nor destroyed ብሎ፣ neither created የምትለዋን አልስማማባትም። It's created። Nor destroyed የምትለዋን አልስማማባትም። አትጠፋም። ሁሉ ነገር እንዳትጠፋ አመድም ብትሆን ትቀመጣለች። Even የምንናገራት ቃል አትጠፋም። አሁን ሳይንስ ደርሶበታል። እያጠኑ ነው ስለሱ። የምናወራት ቃል አለ፣ የትም አልሄደም። ስለዚህ ምንድነው አሁን አዲሱ ሳይንስ የሚያመጡት? የድሮውን ድምፆች፣ ሰዎች ድሮ ዘመን የተነጋገሩትን አሁን ከ space ም ከምንም ከአየሩ ላይ ያለውን በሳተላይት መሳብና ማድመጥ። To tell you the truth ይሰራል ሳይንሱ ራሱ። ምክንያቱም አሁን የምናገረውን አለ ስቦ ሌላ ሰው ጋር ነው። አሁን እኮ አንተ የምትናገረውን ስቦ እዚች አይደለ ሌላ ሰው ጋር ነው። አንድም ነገር በእግዚአብሔር ፊት አይጠፋም። ቃላቷ አላቸው ሁሉ ነገር ትሰብስባለች። የምትናገሯት የምታስቧት ሁሉ ትስሪካለች። አልዓዛር ለሱ በስብሷል አልበሰበሰም? በማን ሰዓት ነው የበሰበሰው? በሰው። በእግዚአብሔር ዓይን ግን አልዓዛር አለ አለ። ላስነሳው እሄዳለሁ አለ። ኧረ ጌታ ሆይ እባክህ በቃ እሺ እንድታምኑ እንደውም እንኳን በዛ ጊዜ አልኖርም። የእግዚአብሔር ጊዜ በጣም ወሳኝ። ቤተ ክርስቲያን ይህንን ቃል በዚህ ጊዜ ስማ ሲለው እንቸል እንልና የዛሬ በእኛ ሰዓት በእኛ የዛሬ ዓመት ልናነበው ስንል ለእኛ fresh መና እግዚአብሔር ጊዜ። እግዚአብሔር ጸልይ ባለኝ ሰዓት ተውና በራሴ ሰዓት ልጸልይ ስል ሰማይ ዝግ ነው። ከኔ ጋር ናችሁ? በእግዚአብሔር ጊዜ መጸለይ፣ በእግዚአብሔር ጊዜ ማንበብ፣ በእግዚአብሔር ጊዜ መታዘዝ፣ በእግዚአብሔር ጊዜ እግዚአብሔር መስማት፣ ከእግዚአብሔር ጋር መጓዝ ነው። በእግዚአብሔር ጊዜ ነው። አሜን፣ አሜን፣ አሜን። እግዚአብሔር ደግሞ አዲስ principle አመጣ። ዓርብ ዕለት አላቸው። ዓርብ ዕለት ብቻ የመጨረሻው ቀን ስድስተኛው ቀን ስለሆነ ለሰባተኛው ቀን ስራ ስለማትሰሩ መና ሁለት እጥፍ ሰብስበዋል። አይ እግዚአብሔር calculation ሁሉ ሲያውቅ እንደ እግዚአብሔር ወይ አሁን የሰው አእምሮ የእኛ logic ቢሆን አሁን በ maths ኡ በፊዚክሱም logic እናወራ፣ እግዚአብሔር ወይ ማክሰኞ የበሰበሰው እሱ ስናጠራቅመው በሰበሰ እሱ ያንተ logic ነው። ለማክሰኞ ለሮብ ስናጠራቅም በስብሷል አይደል? ዓርብ ዕለት ግን ለቅዳሜ የሚሆንም ለ2 ቀን ሰብስቡ አላቸው። ዓርብ ዓርብ ቅዳሜን ስለማትሰሩ ግን ለ2 ቀን ሰብስቡ ይበሰብሳል። አይበሰብስም። የእግዚአብሔር ጊዜ ነው የሚሰራው። ልክ ዓርብ ዓርብ ሄደው የ2 ቀን ሰብስቡ ቅዳሜ ስለማይወጡ ዓርብ ቅዳሜ መና የሚባል ጠብ አይልም። አይገርማችሁ? አይወጣም። መና አንዲት ጠብ አትልም። አሁን Discovery ላይ ምናምን መና በግብፅ ውስጥ ይሄ በምድረ በዳ የሚወድቀው ዛፍ ላይ አበባው ምናምን ነው፣ እሱን አግኝተነዋል ምናምን። ቅዳሜ ቅዳሜ ጠፋ ያለ ዝም ብሎ ያላዩትን እኮ ነው፣ theory እኮ ነው የሚለው። ያንን እናምናቸዋለን። ሳይንስ አወራ ውሸት ነው እያወሩ ያለው። Idea ቸውን መሰላቸው ነው፣ መሰለኝ ብለው ነው። So ጌታ አይበሰብስም። እኛ ይበሰብሳል ባልነው ሰዓት አይበሰብስም። ይሞታል ባልነው ሰዓት አይሞትም። ጠፋ ባልነው ሰዓት አይጠፋም። የማን ጊዜ ነው? የእግዚአብሔር ጊዜ ነው። የእግዚአብሔር ፈቃድ ነው። የእግዚአብሔር ሀሳብ፣ የእግዚአብሔር ሀሳብ አይጠፋም። ስለዚህ ቅዱሳን ከመንፈስ ቅዱስ ጋር እንዴት ነው የምጓዘው ብዬ ባስብ ከእግዚአብሔር ጊዜ ጋር ተስማምተህ flow ማለት ነው። መንፈስ ቅዱስ በቀረበ ጊዜ ጥሩት፣ ቀርቦ ሳለ ጥሩት። ቀርቦ ሳለ ምን ጌታችን ምን አላቸው? Okay፣ አሁን የእግዚአብሔር ጊዜ አልገባችሁም አላቸው። ቀን ይመጣል፣ ጌታ ሆይ ጌታ ሆይ የምትሉባት ሰዓት እስክትመጣ ድረስ ደግማችሁ አታዩ። ለምን? ጊዜውን አልተጠቀማችሁ። የምኑን ጊዜ? የመጎብኛችሁ። ከኔ ጋር ናችሁ? ብዙ ጊዜ ሰው ሳይጸልይ ቀርቶ አይደለም የሚጎዳው። መጽሐፍ ቅዱስንም ሳያነብ ቀርቶ አይደለም የሚጎዳው። በቅድስናም ሳይኖር ቀርቶ አይደለም የሚጎዳው። I think ትልቁ ስህተቶቻችን ያለው ከእግዚአብሔር ጊዜ ጋር አለመስማማት። የእግዚአብሔርን ጊዜ አለመከተል። ሁሉንም በራሳችን ፈቃድ በራሳችን ጊዜ የምናደርገው ስለ የእኛን ጊዜ ከእግዚአብሔር ጊዜ፣ እግዚአብሔር የአንተን ጊዜ ተውና የኔ ጊዜ፣ የአንተን ፈቃድ ተውና የኔ ፈቃድ፣ እንደሱ ይሰራል። እንደዛ ነው የሚመለከው እግዚአብሔር። እንደዛ ነው የምንከተለው የምናመልከው አይደለም። ስለዚህ ቅዱሳን እግዚአብሔር ጊዜ ሲሰጥ በመንፈስ ቅዱስ ቤተ ክርስቲያን የምታውጀውን አዋጆች እንደ እግዚአብሔር ቃል ስሙ። Timely message ኦች ናቸው። Divinely message ኦች ናቸው። Really really message ኦች ናቸው። I mean it። ያንን ሰምተን ከዛ ጋር flow ስናደርግ እግዚአብሔር ይሰራል። ለምንድን ነው የሚለው? እኔ በጠራሁ ጊዜ እናንተ ከሰማችሁ፣ እናንተ ስትጠሩኝ ደግሞ እኔ ምን አደርጋለሁ? ዳዊት ጊዜውን በሰጠኝ ጊዜ አለ እኔ በመልካም እፈርዳለሁ። ምኑን ነበር የሚጠብቀው? ገላትያ ላይ ሄዱ፣ ጊዜው በደረሰ ጊዜ አንድያ ልጁን ከሴት እንዲወለድ ምኑ በደረሰ። ኤፌሶን ላይ ሄዱ፣ ጊዜውና ሰዓቱን በጥንቃቄ እንድትመረምሩ። እንደገና ሄዶ አዝመራውን እዩ፣ እናንተ የእግዚአብሔርን ጊዜና የእግዚአብሔርን ሰዓት ስለማታውቁ ነው። ይሄ ነው አዝመራው። ብዙ ሰዓት የሚያወራው ለካ ስለ እግዚአብሔር ጊዜ ነው።
መጨረሻ የሚያስደንቀኝ ጌታዬ መድኃኒቴ ኢየሱስ ክርስቶስ ያስገረመኝ ነገር ያላየሁት ሰዓት ስትደርስ ሰዓቱ ደረሰ አላቸው። አይገርማችሁ? የመስቀሏ ሰዓትን ትክክለኛ ኪው ኪው ኪው። አሁን ከስራ ልትነሳ ባለቤቴ እሷ ከመነሳቷ በፊት እኔ መነሳት ነው የግድ ነው። ምክንያቱም ሶስት ጊዜ ይጠራል። እንትኑ ምንድን ነው? Alarm። የመጀመሪያ alarm ይጠራል፣ ቀጥሎ ሁለተኛ alarm ይጠራል፣ ሶስተኛ። አስቡት፣ tick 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 ሰዓታችሁ ሲደርስ የሰዓት ያቺ ሰዓት ሳትደርስ እዛ ቦታ መገኘት አይደል? ልክ የጌታም alarm ሟ ሰዓት ደረሰች፣ ቲቲቲቲቲ አለ። ሰዓቱ ደርሷል፣ ተዘጋጀ። የመጨረሻ ሰዓት ሰዓቱ ደረሰ። አዎ፣ የሰው ልጅም ወደ መጣበት ሊመለስ። ይህ የአባቴ ፈቃድ ምን ሊያደርግ ተፈጸመ? ምኑ ሰዓቱ ሁሉ ጊዜው እንደደረሰ አብም እንደሚያከብረው አውቆ ተነሳ፣ እግራቸውን አጠበ፣ የወደዳቸውን አብልጦ ወደዳቸው። ጊዜው እንደደረሰ አውቆ መስቀል ላይም ሲሄድ አንድ ሰዓት ደቂቃ እንኳን አልተዛነፈም። የመሞቻው ሰዓት ላይ ሲመጡ check ሲያደርጉት እሱ በሰዓቱ ጨርሷል። አላሰለፈም። አንድ ደቂቃ ሲወጉት timely ነው። Check ሲያደርጉት timely ነው። በሶስተኛው ቀን እነሳለሁ አላቸው። ባለፈው አስተምሬያለሁ። ብዙዎቻችሁ የደነገጣችሁት ካላችሁ ደግሜ ላስረዳችሁ ይችላል። በሶስተኛው ቀን ይነሳል ሲል timely ሰዓቷን ጠብቆ በሶስተኛው ቀን ሰው አመነ አላ ብድግ ሰዓቱ። በ40ኛው ቀን አረገ ካሉ በስንት ነው? በዚህ ሰዓት በ50ኛው ቀን በዓለ 50 ነው። በ50ኛው ቀን ነው መንፈስ ቅዱስ የሚወርደው። በ49፣ በ99 አይደለም። በ50ኛው ቀን time ኡ ጠብቆ። ደግሞ ሰዓት ያውቃል እግዚአብሔር። ሰዎች ብዙ ሰካራሞች እንዳሉ ስለሚያውቅ፣ ብዙ ነገረኞች እንዳሉ ልክ የሰርግ ቤቱን ያውቃላ። መጣና በጠዋቱ ሰው ሳይሰክር መንፈስ ቅዱስን አወረደ። ምን እንደሚሉ አለ፣ ኧረ እባካችሁ እኛ ምናውቀዋለን፣ ወይን ጠጅ ስንጠጣ እንደዛ ምናምን። ጴጥሮስ እናንተ ሰዓት የማታውቁ አለ። አሁን ጠዋት አይደለም፣ በዚህ ሰዓት ነው ወይን ጠጅ የሚጠጣው። በሰዓቱ በማለዳ ተነስቶ ቅዱሳን ጊዜ በተለይ የእግዚአብሔር ጊዜ መንፈስ ቅዱስ ጸልይ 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 ሲለን አንዳንዴ ቆይ እሺ እያልን የምናልፋት ነገር ትንሽ ጊዜ ዋጋ ታስከፍላለች። ዝም በል ካልን ምን ነው? ቻለው ካልን፣ ይበስብስ ካልን፣ ያማል ካልን ሲጨርሰው እሱ ያውቃል፣ ሲያሳምረው እሱ ያውቃል። አሜን፣ አሜን፣ አሜን። ክብር ለማን? ለእግዚአብሔር ይሁን። እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ሰራው። ደግሞ ተሰርቶ የሚመጣ ነገር ስታወሩትም ምን ይሆናል? ያምራል። ስትጫወቱትም አልፋችሁበታላ፣ ተሰርቷላ፣ ጠብቃችኋላ። ክብር ለእግዚአብሔር። Invest አድርጋችኋላ፣ ታግሳችኋላ፣ ጸልያችሁበታላ፣ ከእግዚአብሔር ጋር ተስማምተናላ። ያን ጊዜ ደስ እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ ሰራው። እግዚአብሔር ይመስገን። እንጸልይ። የማን ጊዜ? ስለዚህ ቅዱሳን ቤተ ክርስቲያን አዋጅ ስታወጣላችሁ እግዚአብሔር ነው ብላችሁ አልፉት። የእግዚአብሔርን ጊዜ ለማን? ለእግዚአብሔር። የእግዚአብሔርን ዘመን ለማን? ለእግዚአብሔር። እግዚአብሔር በፈቃዴ ውስጥ ኑሩ ሲለን ቆይ እዚህ ቦታ ኮንፈረንስ፣ ቆይ እዚህ ቦታ ለቅሶ፣ ቆይ እዚህ ቦታ ሰርግ፣ ቆይ እዚህ ቦታ መንደር የምንላት ነገር ሁሉ የሰው ፈቃድ፣ የሰው ምኞት፣ ድብልቅልቅልቅ ያለ አዛቶ ነው። ቅዱሳን ወደ እግዚአብሔር ጊዜ፣ ወደ እግዚአብሔር ፈቃድ እንመለስ።
ኢየሱስ ክርስቶስ ጌታ ነው። እናመስግን። ጊዜ የሄደ መስሎን ወይ ሁኔታዎች ሁሉ የተበላሹ የሚመስለን ወይ ደግሞ በራሳችን ወይ የምንችለውም ደግሞ የሚመስለንን ትተን ጌታ ሆይ የምችለው እንኳን ቢመስለኝ የአንተ ጊዜ ይሁን። አሜን። የማንችለውም ደግሞ ቢመስለን የማን ጊዜ ይሁን? እግዚአብሔር ጊዜ ይሁን። ለእግዚአብሔር እንስጥ። በእግዚአብሔር እንረፍ። ሁሉን ለሚችል ሀሳቡን እንተውለት። ከኛ በላይ ያውቃል። አሜን። ከኛ በላይ ያስባል። ክብር ለእግዚአብሔር ይሁን። በእሱ ዘንድ ሕይወት አለ፣ ክብር አለ። እግዚአብሔር ያያል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እናመስግን። የተበለሻሸውን ካለ እግዚአብሔር ያስተካክላል። 38 ዓመት ዘመድ የለኝም፣ የሚረዳኝ የለኝም፣ እኔም አልችልም አለ። የእግዚአብሔር ጊዜ አሁን ነው። ተነስ በቃ። ክብር ለእግዚአብሔር ይሁን። በእግዚአብሔር ጊዜ ሁሉ ነገር ሰው አያስፈልግም። ያን ጊዜ ብዙ ውጣ ውረድም አያስፈልግም። በቀላሉ ነገሮች ይሆናሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የእግዚአብሔርን ጊዜ ያወቁ ሰዎች በጊዜ መርከባቸውን ሰሩ። ምንም በማይመስል በሰው logic የእግዚአብሔር ጊዜ አይመስልም። Meaningless ነው። በዚህ ጠራራ ፀሐይ መርከብ መስራት ምንም ጥቅም የለውም። Meaningless ነው። እግዚአብሔርን ጊዜ ያወቀው ሰው ነው ይላል። ሰዶምና ገሞራ ሲጠፉ የእግዚአብሔርን ጊዜ ቶሎ ፍጠን አሉት። ፍጠን፣ በዚህ ሰዓት እዛ መድረስ አለብህ። በጊዜ መተው የሚገባንን ነገሮች እንተዋቸው። ቃየል አለ፣ ምንድን ነው ልብህ የጠቆረው? ኃጢአት በደጅህ ታደባለች፣ በጊዜ ንቃባት። ስር ሰዳ ለአደጋ ለስደት ሳታጋልጥህ በጊዜ ቶሎ ንቃባት። በቶሎ ለእግዚአብሔር እንተው፣ እንመለስ። ክብር ለእግዚአብሔር ይሁን። እግዚአብሔር በጊዜው ነገርን ሁሉ ውብ አድርጎ ሰራ።
አላዛር በሰው ጊዜ ነው የምታስበው፣ በእግዚአብሔር ጊዜ ግን እኔ የማውቀው ገና ብዙ ዘር ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ። ሃሌሉያ። እግዚአብሔር ክብር ይስጥ። እንቁምና እግዚአብሔር ሆይ ተመስገን ብለን እግዚአብሔር እናክብር። ሁላችን በሙሉ ኃይል በራሳችን የሄድንበትን መለስ እንበል። በኃይል አይደለም፣ በብርታት አይደለም፣ በመንፈሴ ነው እንጂ። ኃያሉም በኃይሉ አይመካ፣ ሀብታምም በሀብቱ አይመካ፣ ጎበዙም በጉብዝናው አይመካ። የሚመካ ሁሉም በሚችል በእግዚአብሔር ይመካ። ክብር ለእግዚአብሔር ይሁን። ሳናቅ እግዚአብሔር የተወን ወይ ደግሞ የዘገየ መስሎ እንደ ማርታ አዝነን ከሆነ አትዘን። እግዚአብሔር እንድናዝን አልተወን። ትንሣኤ ነው። ኢየሱስ ጌታ ነው። መስሎን መስሏት ነው ስላልገባት። እንደ ማርያም ደግሞ ምናልባት እግዚአብሔር ቆይ እስቲ ብሎ የነገራችሁን ነገር ፈጥናችሁ ቸኩላችሁ ያወጣችሁት ጊዜው አይደለም ካላችሁ ዝም በሉ። በቃ እንደ ማርያም የሚላችሁን አድርጉ። እሺ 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 ማለት ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሁላችን ለእግዚአብሔር ክብር እንስጥ። በእልልታ በጭብጨባ ከልባችን እግዚአብሔር ሆይ ያንተ ፈቃድ ይሁን ብለን እንረፍ እንስጥ። ስለ ቤተሰባችን፣ ስለ ልጆቻችን፣ ስለ ኑሯችን፣ ስለ ስራ ቦታችን፣ ስለ አሰሪዎቻችን ለእግዚአብሔር ሰጥተነው ነው። ክብር ለእግዚአብሔር ይሁን። ያንተ ፈቃድ ይሁን። ከኔ ይልቅ አንተ ታውቃለህ። ጊዜ ያንተ ነው። ዘመን ያንተ ነው። ቀናቶቼ ሳይቀሩ ቅድም ዘመሩት። ክብር ለእግዚአብሔር ይሁን። ሁሉ በአንተ እጅ ተጽፈዋል። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ቀድመኸኛል ጌታ ሆይ አመሰግንሃለሁ። አይተኸኛል ጌታ ሆይ አመሰግንሃለሁ። ዘመኑ ያንተ ነው። ወደ ኋላም ያለ ወደፊትም ያለ ያሁኑ። ምክንያቱም እግዚአብሔር ማን ነው ሲሏችሁ በፊትም የነበረ አሁንም ያለ ወደፊትም የሚኖር ነው። በዘመን ፍጻሜ ወደ ኋላ ያለውንም የሚያይ አሁንም ያለውን የሚሰራ ወደፊት ያለውን የሚሰራ ብለህ ንገራቸው። ክብር ለእግዚአብሔር። በዚህ ላይ ሁሉ እገለጣለሁ አለ። ክብር ለእግዚአብሔር። በዚህ እወቁኝ አላቸው። አሜን። ዳዊት አንድ ቃል ተናገረ። ያስጨነቀኝ ሁሉ ለምን ሆነልኝ አላቸው። ለበጎ፣ ለክፉ አይደለም። እግዚአብሔርን ደጅ ጠናሁት፣ እሱም በራሱ ጊዜ ምን አደረገልኝ? ጨርሶ አስሮ እንኳን በጊዜው በሰዓቱ ነው የሰጠኛል። ክብር ለእግዚአብሔር። አይሰጣም፣ አሳልፎ ለሰይጣን አይሰጥሽ በፍጹም። ሳኦል ቸኮለ፣ ፈጥኖ ቀድሞት ወጣ። በፍጹም ሳኦል የቸኮለ መስሎት ነው። በፍጹም ግን ዳዊትን አሳልፎ አልሰጠም። በእግዚአብሔር እጅ ደገፈው። እንደውም አሳልፎ ሳኦልን ሰጠው። ዳዊት ደግሞ የእግዚአብሔር ጊዜ ስለሚያውቅ አልነካውም። እግዚአብሔር በእጁ ሰጥቶታል። በእግዚአብሔር ጊዜ፣ ያለ እግዚአብሔር ጊዜ እኔ እንዳልሞት እንዳቅ ነው እንጂ ልገለው አይደለም። አያችሁ። ጊዜው ገና አልደረሰም ነበርና እጃቸውንም በእሱ ላይ መጫን አልቻሉም ነበር። ኢየሱስ ጌታ ነው። ዘመኑ በእናንተ ላይ እጁን አይጭንም። ክብር ለእግዚአብሔር ነው። አለቃሽ፣ አሰሪህ ያለ እግዚአብሔር ፈቃድ በአንተ ላይ እጁን ማንሳት አይችልም። ክብር ለእግዚአብሔር ይሁን። ሰይጣንም ሰውም ተፈጥሮም ያለ አባትህ ፈቃድ አንዷን ፀጉር መንቀል አይችልም። በእግዚአብሔር ጊዜ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ምድረ በዳው ያለ እግዚአብሔር ጊዜ አያጠፋችሁም አላቸው። ባህሩም አያሰምጣችሁም፣ እሳቱም አያቃጥልህም አለ። የእግዚአብሔር ጊዜ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። ኢየሱስ ክርስቶስ ጌታ። ጌታ ሆይ ተመስገን፣ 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 ተመስገን። ስለ ክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ሁላችንም ቁጭ እንላለን።